በዩኤስ አሜሪካ ከኢትዮጵያ አምባሳደር አቶ ካሳ ተክለ ብርሃን ጋር የተደረገ የመጨረሻ ክፍል ቃለ ምልልስ በሀገራዊ ጉዳዮች የተወያየነውን ዛሬ የምናካትትበት ይሆናል። ከዚህ ጥያቄ እንነሳለን። ለውጡን በተመለከተ የሚነሳ፣ ከብዙዎች ዘንድ የሚነሳ ነው ያለ ፍርሃት አለ። ያ ፍርሃት ምንድነው? እርሶም ቀደም ሲል በሰፊው የተናገሩባቸውም የገለጿቸው ግብአቶች ለዚህ አዲስ ለሚታየው ፊና ራስን የመለወጥ አዝማሚያ የሚታይበት ነው። ይሁንና ግን የተወሰኑ የገዢው ፓርቲ አንኳር አባላት ብቻ የተቀበሉት ወደ ታች ያልወረደ ሀሳብ ነው፣ መሬት ላይ ለመዋል ችግርና ፈተና አለው የሚሉ ክፍሎች አሉ። እንደ ገዢው ፓርቲ አባልነቱ በተለያዩ ስብሰባዎችም ስለሚካፈሉ፣ እንደ ፖሊሲም ይሄ ነገር እስከ ታች በኢህአዴግም ደረጃ የሚገኙ አባላቱን ያሳተፈ ጉዞ ነው ወይ? በዚህ መተማመን ይቻላል ወይ?
እኔ እዚህ ላይ ምንድን ነው፣ ፈተና የሌለው፣ challenge የሌለው ነገር expect ማድረግ አይቻልም። በተለያዩ ጉዳዮች ላይ ልዩነቶች ሊኖሩ ይችላሉ። ግን የመንግስት ውሳኔ ሆኖ፣ የሀገር ውሳኔ ሆኖ official በሚወጣበት ጊዜ መንግስት ነው። የሚታረምም ከሆነ በሌላ ጊዜ ይሄ ጉድለት ነበረው፣ ይሄ ጥንካሬ ነበረው ነው የሚባለው እንጂ የፓርቲው ሊቀመንበር፣ የሀገሪቱ ጠቅላይ ሚኒስትር የሚያቀርቡት ሀሳብ የፓርቲው የሀገሪቱ ነው ብለን ነው ልንወስድ የሚገባው። እንደ ተለመደው culture ኣችን ስራ እንኳ ተሰርቶ ጥፋት እንኳ ቢኖር የሚታረመው በሌላ ጊዜ ይሄ ባይሆን ይሄ ቢሆን ጥሩ ነበር ሊባል ይችላል። ስለዚህ የመንግስትና የሀገር መሆኑን ዳውት መኖር ያለበት አይመስለኝም። ይሄ ማለት ግን በእያንዳንዷ ጉዳይ ላይ ሁሉም አንድ አይነትና እኩል አስተሳሰብ ላይኖረው ይችላል። ይሄ በውይይት ሂደት የበለጠ እየዳበር፣ ምክንያቱም የተጀመሩት ኮንፈረንሶች እስከታች ድረስ እየወረዱ ናቸው። የተወሰነ ደረጃ ላይ ደርሰዋል። እስከታች ድረስ ገና እየወረዱ እየቀጠሉ ነው ያሉትና ያንን ነው በደንብ ማየት የሚጠቅም የሚመስለኝ። ሁለተኛ እኔ ለብዙ ሰው advise የማደርገው፣ ለሁላችንንም የማየው ምንድን ነው፣ አንድ ጊዜ አንድ ሰው ነበርና በጣም ጭንቀት በዝቶ፣ ጥርጣሬም በዝቶ፣ ስጋትም በዝቶ ተስፋ ቆረጠና ሁሉም ሰው እንትን ይላል እና ጎበዝ አለ፣ እንግዲህ ሰማይ ይወድቃል ተብሎ ባላ አይተከልም ተባለ። አሁን ሰማይ ይወድቃል ብለህ ባላ ልትተክል አትችልም። በባላ ልታቆመው አትችልም የሰማይን መውደቅ። እና ይሄ ሁሉ action እየተወሰደ ከጥርጣሬ ጥርጣሬ፣ ከስጋት ስጋት፣ የማያቋርጥ endless የሆነ trust መጓደል ጊዜያችን ይበላዋል፣ አቅማችን ያዳክመዋል። Support ና መደገፍ የሚገባንን ሳንደግፍ እንቀራለን። ይሄ ማለት እኮ ግልጽ ነው እኮ፣ ሁላችንንም በአንድ ኢትዮጵያዊ ጥላ ስር እንሰባሰብ፣ አብረን እንቁም፣ አብረን እንስራ ሲባል የፖሊሲ ልዩነት የሌላቸው ፓርቲዎች ምድር ላይ ይፈጠራሉ ማለት አይደለም። ፖሊሲማ ልዩነት ይኖራል። እዚህም ሀገር እኮ ዴሞክራቶችና ሪፐብሊካኖች አሉ፣ አይደለም እንዴ? ስለዚህ በአንድ ሀገር በህገ መንግስት ጉዳይ፣ በአሜሪካን national interest ጉዳይ ላይ compromise አያደርጉም። በሀገራቸው የውስጥ ፖሊሲና የውጭ ፖሊሲ ጉዳዮች ላይ ይሄ ልዩነት ይሄ ልዩነት አለን ብለው ያስቀምጣሉ። እኛም ጋር የሚፈለገው ፓርቲዎች አሉ፣ ኢህአዴግ አለ፣ ሌሎች ፓርቲዎች ይኖራሉ። ግን በህገወጥ መንገድ፣ አንዳንዴ በሚያሳፍር ሁኔታ ጠላት ከሚባሉ ኃይሎች ጋር ተሰልፈህ ሀገርህን የምትወጋበት ሁኔታ ሳይፈጠር በሰላማዊና ህጋዊ መንገድ ሰላማዊ ትግል ማድረግ ይቻላል ነው። ይሄን ለማድረግ የጥላቻ፣ የዘረኝነት፣ የከፋፋይ አስተሳሰብና አመለካከት አስወግደን ሁሉም ለሀገሩ እንደሚጨነቅና እንደሚያስብ ተገንዝበን ሀሳቦቻችን ግን በሰከነ መንገድ ዛሬ የተሳካለት ነገ ላይሳካለት ይችላል። ዛሬ ያልተሳካለት ነገ ሊሳካለት ይችላል። ስለዚህ እንደዚህ አይነቶችን ሁኔታዎች የሚፈጥር እንዲሆን እናድርግ ነው ተብሎ የተጀመረው። ይሄንን ስናደርግ አሁንም ምንም እንከን የሌለበት የጎደለ ነገር እንዳንል ቅድም ያልነው እያደገ በሚሄድ ዴሞክራሲ ውስጥ የሚኖር እንቅፋት ይኖራል። ያችን እየመዘዙ አሁንም ለውጥ የለውም፣ አሁንም እንዲህ ነው እያሉ መቀጠል የሚያዋጣ አይመስለኝም፣ የሚጠቅምም አይመስለኝም።
ኢህአዴግ ቀደም ሲል ያቀነቅናቸው ከነበሩት ርዕዮቱ የወጡ ናቸው የሚል ትንታኔ ወይም ደግሞ ግምገማ አለ። አንዳንዶቹ ቀደም ሲል እርስዎም እንደገለጹት ከሄዳችሁበት ጉዞ ተነስቶ በታድሶ መልክ የወጡ ናቸው። ይሁንና ግን አዳዲሶቹ ሀሳቦችን ለመሸከም የሚያስችል ጫንቃ ኢህአዴግ ደግሞ የለውም። ምናልባት ግዙፍ የሆነን ነገር በተወሰነ ደረጃ ለምሳሌ የሊበራል ዲሞክራሲን የመከተል አዝማሚያ ይታያል።
ኢትዮጵያ የሚለውን የማዕከሉን የማጠንከር አዝማሚያ ይታያል። ይሄንን የማጠንከር አዝማሚያ በብሔረሰብ ድርጅቶች ላይ መጫን እና እነሱን ተግባራዊ እንዲሆኑ ለማድረግ መሞከር ግዙፉን ነገር እንደው በውርንጭላ ላይ እንደ መጫን ይቆጠራል የሚሉ ክፍሎች አሉ። ኢህአዴግ ይሄንን በተመለከተ መንግስትም ቢሆን ባለው መዋቅርና ባለው የድርጅታዊ ተቋም እወጣዋለሁ ብሎ ይገምታሉ ወይ?
አሁንም ይሄ በጣም early ግምገማ ይመስለኛል። አሁን ኢህአዴግ መሰረታዊ የመስመር ለውጥ ነው ያመጣው ምናምን የሚለው ግምገማ፣ የፖሊሲ ለውጥ ነው ያመጣው የሚል ግምገማ፣ basic የፖሊሲ pillars እና ሀሳቦች እዛ ላይ ተቀምጠዋል። የቆዩ ሀሳቦች አሉ። የኢህአዴግ አቋም ምንድን ነው? የዚች ሀገር ጠላት ድህነት ነው። ድህነት መጥፋት አለበት። ሁላችንንም ያዋረደን፣ ያሰደደን፣ አገር ቤትም ሆነን በከፋ ሁኔታ እንድኖር ያደረገን ድህነትና ኋላ ቀርነት ነው ብሎ ያምናል። ሁለተኛው ቁልፍ ችግራችን የዲሞክራሲ ባህልና ዲሞክራሲ ተቋማትና የዲሞክራሲ ስርዓት አለመገንባታችን ነው። ስለዚህ ዜጎች ይሞታሉ፣ ይሰደዳሉ፣ ይጎዳሉ። ይህንን መፍታት አለብን ነው። ይሄ overnight የተፈጠረ፣ በ2 አስርተ ዓመታት የተፈጠረ ሳይሆን እየተከማቸ እየተከማቸ የመጣ ችግርና አደጋ ነው። በሶስተኛ ደረጃ ደግሞ እድገታችን በተቻለ መጠን ፍትሐዊና ሁሉን አቀፍ እንዲሆን እንዴት ማድረግ ይቻላል? እነዚህን challenge ኦች ነው ያስቀመጠው። ይህን እንዴት አድርገን ብንሰራው በፍጥነት እንመጣለን ነው። አንደኛው እያንዳንዱ የመብት ጥያቄ የሚያነሳውን ጥያቄ ብንመልስ፣ የብሔር ብሔረሰብ መብት ቢከበር የጥፋት ምንጭ ሳይሆን የእድገት ምንጭ ሊሆን ይችላል። ዲሞክራሲውንም ይመልሰዋል፣ ልማትንም ያፋጥናል፣ እድገትንም ያመጣል የሚል ተቀምጧል። ልማትም decentralize ብናደርገው ጉልበት ስለሆነ ዋናው አቅማችን ይህንን የበለጠ ያፋጥነዋል። ስለዚህ በዚህ መሰረት ሰው አካባቢውን ራሱን በራሱ ቢያስተዳድር ልማትን በከፍተኛ ፍጥነት ሊያመጣው ስለሚችል ይጠቅማል ነው። በሌላ በኩል ዴሞክራሲንም በፌዴራልና የክልልና ከዛም በታች ያሉ የአስተዳደር አካላት የየራሳቸውን የስራ ድርሻ ይዘው ቢጫወቱ ዴሞክራሲን ረጅም ዘመናት እንዳይወስድ ቀጥታና ውክልና ተሳትፎን በማጠናከር ሊያመጣው ይችላል ብሏል። በዚህ የተገኘ ውጤት አለ። ግን ደግሞ በሂደቱ ደግሞ ያጋጠሙ ችግሮች አሉ። ካጋጠሙት ችግሮች አንዱ በኢትዮጵያዊነትና በራስ ማንነት መካከል balance ኡን የጠበቀ ነገር መሆን አለበት። ምክንያቱም ኢትዮጵያዊነት አንዳችን የሌላችን መስታወት ነን፣ ውበት ነን። ያለ ሌላችን አናምርም። ስለዚህ ያችን አገር ኢትዮጵያ የምትባለውን አገር ጠብቀን መቀጠል የምንችለው ሁላችንንም በያለንበት ጠንካራ ባለቤቶችና ተሳታፊ ስንሆን ነው። ይሄ ደግሞ አንዳችን ከሌላችን በመለየት አይደለም ተብሎ የተቀመጠውን ነገር implementation ላይ ያጋጠመ ችግር አለ። ሁሉ ወደ ራሱ አካባቢ፣ ወደ ራሱ ብሔር፣ ወደ ራሱ ሰፈር የመመልከት አዝማሚያ ታይቷል። ይሄ አደገኛ ነው። ይሄ ነው ይሄ ታድሶ ይሄንን ነው እየሞላ ያለው። ይሄንን ነው ማምጣት ያለብን። ሁለተኛ በኢትዮጵያዊነት ደግሞ የሚጨነቁ ኢትዮጵያውያን አሉ። ኢትዮጵያ የምትባለው ነገር ልትጎዳ ነው፣ ልትዳከም ነው፣ ችግር ሊፈጠር ይችላል ብለው የሚያስቡ ሰዎች አሉ። እነዚህ ሰዎች ሁሉም የብሔር መብትን ይጣስ እያሉ ሳይሆን ኢትዮጵያ የምትባለው ነገር ስለሚያስጨንቃቸው እነዚህ ኃይሎች ጋር ያለው ግንኙነትም ጤናማና ጠንካራ መሆን አለበት የሚል ነው። እና እኔ በሁለቱ መካከል gap ኡን የጎደለውንም የሚያስተካክል፣ የተሰራውን ጥሩ ነገር ደግሞ የበለጠ maintain የሚያደርግ ነው። ከዚህ የተሻለ አማራጭ አለኝ የሚል ኃይል ደግሞ ሊመጣ ይችላል። ያ የሚመጣ ኃይል በሚመጣበት ሰዓት የ democratic platform ኡ ያንን እድልና ምቹ ሁኔታ የሚፈጥር መሆን አለበት ነው። በደንብ በጥልቀት ነው መታየት ያለበት። ከላይ ከላዩ በስሜት አይደለም ነገሩ መተንተን ያለበትና ለምሳሌ any ተቃዋሚ ፓርቲ ሊመጣ ይችላል። No, no፣ ይሄኛው መኖር የለበትም፣ ይሄ አንቀጽ መጥፋት አለበት፣ ይሄ አንቀጽ መወገድ አለበት፣ ይሄ መኖር አለበት ሊል ይችላል። Okay፣ ጥሩ፣ ወደ ውይይት ይግባ። ወደ ውይይት ይገባና ስርዓቱ procedure ኡ አለ። በዛ procedure ና ስርዓት መሰረት ሁኔታዎች ይቀጥላሉ ብሎ ማሳደግ ይቻላል ማለት ነው። So እኔ አሁን እየገባኝ ያለው በተሃድሶም ትልቁ የለውጥ መሰረት ጠቅላይ ሚኒስትሩም አጠቃላይ ፓርቲው እየገፋ ያለው ሁላችንንም ህልማችን ኢትዮጵያ የምትባልን ሀገር ማሳደግ ነው። ኢትዮጵያ የምትባለው ሀገር ኢትዮጵያ ውስጥ ያሉትን ህዝቦች ነው። ብሔር ብሔረሰቦች፣ ህዝቦች፣ ሃይማኖቶች፣ ጾታዎች፣ ወንድ፣ ሴት እያልክ ሁሉንም ህብረተሰብ ክፍል ማለት ነው። ኢትዮጵያ የምትባለው ሀገር ለብቻዋ ምንም የተለየ ሌላ ነገር የማይገልጻት አይደለች። ሰዎች ናቸው። ኢትዮጵያ ውስጥ አይደለም ምድሯና ሸንተረሯ በውስጧ የሚኖሩት ህዝቦቿ ናቸው። ስለዚህ እነዚህን ህዝቦቿን የልማት፣ የሰላም፣ የዴሞክራሲ፣ የግንባታ የ satisfaction አገር እንድትሆን እንዴት አድርገው እየሰሩ፣ እንዴት እየተጠቀሙ፣ እንዴት እየተደሰቱ ይገነቧታል፣ and ኢትዮጵያንም ከፍ ያለች ሀገር ላይ ያደርሷታል ነው። ስለዚህ የመንገድ ጥያቄዎች ካሉ እነዚህን መንገዶች ህዝቡ አማራጩን እያየ በሰላማዊና በህጋዊ መንገድ በህጉ መሰረት የሚቀጥልበት ሁኔታ ማመቻቸት ነውና ይሄ ካለ ምናልባት in the near future የሚታየው የኢህአዴግ ጉባኤ ሐምሌና ነሐሴ ላይ ለውጥ ካለ የምናየው እሱ ላይ ነው የሚሆነው እንጂ አሁን የተቀየረ የፖሊሲ fundamental የለም። ግን ድክመቶቹን በተመለከተና ጉድለቶቹን በተመለከተ ተሀድሶ ባየበት level ግን የቀረበው ነገር ያንን የሚያሳይ ነው። አንዳንድ የፖሊሲ ለውጥ የሚያመላክቱ ሀሳቦች ውስጡ ላይ የሉም ልልህ አልችልም።
ያለፉትንና ወደፊቱን ሲመለከቱ ስለ መጪው ምን ይላሉ? ለዲያስፖራ ትውልደ ኢትዮጵያውያን የሚያስተላልፉት መልእክት ምንድን ነው? ምን ማድረግ ይጠበቅብናል የሚለውንም አብረው በዚህ ጥያቄ ቢመልሱልኝ ውይይቱን አጠቃልላለሁ።
አመሰግናለሁ። እኔ የምለው ነገር ትውልድ ያልፋል፣ የማይቀር ነገር ነው። አገር ይቀጥላል፣ generation ይቀጥላል። በአንድ ወቅት የነበረ ትውልድ ግን ያልፋል። ልዩነቱ አንዱ ትውልድ ለሌላው የሚያቀብለው ነገር ምንድን ነው ነው፣ የሚያወርሰው ነገር ምንድን ነው ነው። አሁን ኢትዮጵያ ካለችበት ኋላ ቀርነትና ችግር ለመውጣት እየተፍጨረጨረች ነው ያለችው። እየገጠሟት ያሉት ችግሮችም ከዚህ ለመውጣት በምታደርገው ጥረት ውስጥ ያሉ ችግሮች ናቸው። አሁን ከሁሉም naturally rational ከሆነ ኢትዮጵያዊ እኔ expect የማደርገው እና የምጠብቀው ያለኝም መልእክት ምንድን ነው? ኢትዮጵያ እያደረገችው ያለውን መፍጨርጨር ወደኋላ በቀረችበት ወደፊት እንድትራመድ፣ ተራምዳ በደረሰችበት ደረጃ ወደኋላ እንዳትመለስ ምን እናደርጋለን የሚል ጥያቄ ከሁሉም ኢትዮጵያዊ ይጠበቃል ብዬ አስባለሁ። አንዳንድ ሀገሮች ከዜሮ ተነስተው ያደጉ አሉ። እስራኤልን የመሰረቱት ሰዎች ከተለያየ ቦታ መጥተው ነው ተሰብስበው እስራኤል የምትባለውን ትልቅ ሀገር መስርተው ዛሬ እስራኤል ምን ላይ እንዳለችና ምን ሁኔታ ላይ እንዳለች ማየት እንችላለን። የ70 ዓመት እድሜ ያላት ናት። 3000 ዘመን አላት፣ ከዛም በላይ እድሜ ያላት ምንላት ኢትዮጵያን ሁላችንን እንወዳታለን። ግን አገሮች በደረሱበት ደረጃ ለመድረስ ይህን ያህል ዘመን መቆየት አልነበረብንም። አንድ ቁጭት አለ ማለት ነው። ያ ቁጭት ኢትዮጵያ ከማንኛውም ሀገር ደረጃ ለመድረስ ለጊዜው ያለባትን ችግር ሁላችንም ተቋቁመን ጥርሳችን ነክሰን አገራችን የሆነ ደረጃ ላይ ለማድረስ መተሳሰብ ይኖርብናል፣ መቀራረብ ይኖርብናል። የቻልነውን ያክል ጠጠር መጣል የሚችል ጠጠር፣ ከዛ በላይ መጣል የሚችል ከዛ በላይ ለመጣል መስራት አለበት። ለማፍረስ፣ ለመበተን፣ ለማዳከም የሚደረግ ጥረት ለሀገራችን በየትኛውም መስፈርት ጥቅም የለውም። እኔ ያለኝ ትልቁ መልእክት ይሄ ነው። ሁለት ምክንያቱም ቅድም እንዳልኩት ይሄን የምናደርግ ጀኔሬሽኖች ትውልዶች ማለፋችን አይቀርም። ስናልፍ ምንድን ነው ጥለን የምናልፈው የሚለውን ጥያቄ አስተውሎ መመለስ የሚጠይቅ ዘመን ላይ ነው ያለ ነው ብዬ አምናለሁ። ሁለተኛው ለራሳችንም ቢሆን successful መሆን አለብን። እኔ ዲያስፖራችን እዚህ ሀገር አንድ ላይ መምጣት አለበት፣ መቆም አለበት። ድምጻችን ከፍ ብሎ እንዲሰማ ለማድረግ successful እንድንሆን ከዚህ ወደ ሀገራችን የሚሄድ ትልቅ ነገር ወደ ሀገራችን ለማሸጋገርና ለማሳለፍ ራሳችንን organize ማድረግ አለብን። እኛ እንደ ቻይናዎች፣ እኛ እንደ ቪየትናሞች፣ እንደ ኮሪያኖቹ፣ እንደ እስራኤሎቹ አይነት አቅም መፍጠር አለብን። ሰው አላነሰንም። የተማረ እውቀት ያለው ቴክኖሎጂ ላይ፣ የ social ባለሙያ ላይ፣ ሐኪም ላይ በ individual ደረጃ የተሳካላቸው ብዙ ሰዎች አሉ። Collectively አንድ ላይ ግን ተረዳድተን ለመስራት የሚያስችለን ሁኔታ አይደለም። ስለዚህ at least በተለይ ተለቅ ያለው generation ቢቻል ጥሩ መሰረቱን ይመጣል። ባይሆን ደግሞ ልጆቹ ከሀገሩ ጋር ከሀገራቸው ጋር connected ሆነው የሚቀሩበትን ሁኔታ የሚፈጥር ታሪካዊ ስራ በመስራት ኃላፊነት እንድንወጣ ማድረግ ነው። እኔም እንደ አምባሳደር አቅሜ የፈቀደውን ያክል፣ መንግስትም በዚህ ጉዳይ ላይ አገሪቱ አቅም የፈቀደውን ያክል እንድታደርግ በምቆይበት ጊዜ ውስጥ ሞክራለሁ ብዬ የማምንበት ነው። ከማንም ጋር አብሮ ለመስራትና አብሮ ለመንቀሳቀስ ደግሞ ready ና ዝግጁ ነኝ ብዬ ነው ማስበው። አቃቂር እያወጣን ጊዜ እያባከን የምንሄደው ነገር እየጎዳን ነው የሚሄደው። በሃይማኖት ተከፋፍለን፣ በአካባቢ ተከፋፍለን፣ በብሔር ተከፋፍለን፣ አንዱን በወዳጅ አንዱን በጠላት እየፈረጅን ረጅም ጊዜ እያባከን እየጠፋን እየጠፋን እየሰመጥን የምንሄድበትን ጊዜ ማባከን የለብን አይመስለኝም እና መልእክቴ ይሄ ነው።
በዩኤስ አሜሪካ የኢትዮጵያው አምባሳደር ክቡር አቶ ካሳ ተክለ ብርሃን ለኢትዮ ዲያስፖራ ለሰጡን ቃለ ምልልስ ከልብ እናመሰግናለን።